كل نفس
አስቤ አውቃለሁ ራስ ስለማጥፋት ትንሽ ሆኜ በጣም ጨንቆኝ ምናምን ነገር ከፍቶኝ እንደዛ level ላይ ደርሼ አውቃለሁ።
አባት ካለህ ስማ፣ መልእክቱ ላንተ ነው። በህይወትም ካለህ ትንፋሹን ከሰማህ በል አልሐምዱሊላህ። ለልጆችህ ስትል ድብቅ ፈገግታህ የውሸት ጨዋታን የምታሳይ ጀግና። አባትም ከሌለህ ስማማ፣ መልእክቱ ላንተ ነው።
ያላችሁ ስደት ደርሳችሁ የመጣችሁ ልጆች በቃ ከምትወዱት ሰው ጋር ፈጣሪ ምንጊዜም ያኑራችሁ እና እማልፍበትን ጥንካሬ አላህ ይስጠኝ ብዬ
የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው።
ፈኪን ያገኘሁበት መንገድ በጣም ረዥም ነው። ዝም ብዬ አይደለም ያገኘኋት፣ አላህን ያገናኘኝ እና ትልቅ ነገር ተፈጥሮ አዝኜ ምናምንም ነበረ።
እኔ ፍቅር ማለት እኮ አስባችሁ ነው time መግደያ ነው። ወደኋላ ቢንጎት በዛ ላይ ሸሪዓው የማይፈቀደው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ይሄ ቪዲዮ እንግዲህ ከመጪውም በላይ like ተደርጎ እንዲሰራጭ እፈልጋለሁ። ቻናሉ አሁን ላይ እየተንቀሳቀሰ ነው። ለብዙ ጊዜ ስላልተለቀቀበት ተይዞ ነበር። ኢንሻአላህ የምንማማርበትን እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። ሁላችሁም ትጠቀሙበታላችሁ። አንድ እህታችን ራሴን ላጠፋ ነው እያለች ነው። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እኔ ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን ተጫኗት። ኢንሻአላህ ወደ ቪዲዮ አለፍኩላችሁ።
አባት ካለህ ስማ፣ መልእክቱ ላንተ ነው። በህይወትም ካለህ ትንፋሹን ከሰማህ በል አልሐምዱሊላህ። አባት ፈገግታህ ቢደበቅ ድካምህ ጭንቀትህ እፊትህ ላይ ባይታይ የእጆችህ አሻራ ለእኛ ለልጆችህ ሺህ ጊዜ ቢሻክር የፀጉርህም ቀለም ቀለሙን ቢቀይር ያንተ ለውጥ ሳይሆን ባንተ ስር ተገኝተው ባንተ እጅ ላደጉት ልጆች የምትጨነቅ። አይ አባት፣ መጠሪያህም አንሶ ቃላት ቢተካኩ አንተነትህን ግን ፈጽሞ አይተኩም። እርቦህ ነበር ቢሉ አሞህ ነበር ቢሉ ፈጽሞ አታስወግር። ችግሮች ቢኖሩ ሐዘን ቢበረታ ድካሜ ጭንቀቴ ሁሉ ለእኔ ብለህ ስንቱን ችለህ አንተማ ለልጆችህ ስትል ድብቅ ፈገግታህ የውሸት ጨዋታን የምታሳይ ጀግና። ባይታወቀን ዛሬ ያንተ ምንነትህ ስምህ ብቻ መስሎን ያንተ ማንነትህ አንድ ቀን ከዕለት በአንድ ቀን ይገባን ይሆናል። አባትም ከሌለ ስማማ፣ መልእክቱ ላንተ ነው። በህይወት ከሌለ ትንፋሹን ካልሰማህ ሌላ አማራጭ የለህም በል አልሐምዱሊላህ። ስማኝም ወንድሜ፣ ስሚኝማ እህቴ፣ ምናልባት ምናልባት አላሁ ጌታዬ ፈልጎ ወስዶታል። ካጠገብህ የለ ማጣት የሚለው ቃል እርሱን ይገልጸዋል። በህይወት ከሌለ አባ ብለህ ለመጣራት ዙሪያህ ከሌለ ከጉዳቶች ሁሉ ጉዳቱማ እሱ ነው። ከማጣትም በላይ ማጣትማ እሱ ነው። ግን አንተ አለህለት። ፈልጎ አይደለም እሱ የሄደው፣ ቀድሩ ደርሶ ነው ወደ እሱ ያቀናው። አብዝተህ ዱዓ አድርግ፣ በርትተህ ዱዓ አድርግ፣ ሰደቃም ስጥለት። አብሽር ግን ወዳጄ።
ሱብሃነላህ፣ ቃላቶች የሉኝም እንደምል አላውቅም። ይህን ልጅ ብቻ አላህ ያሳድገው። አላህ በእስልምና አንጾ በዚህ እድሜ ብዙ ነገር እያደረገ ያለ ጀግና ነው። ስለ አባት ሁላችንም አልሐምዱሊላህ ልንል ይገባል። በህይወት ካሉም ከሌሉም ጭምር፣ ከሌሉ ደግሞ በእነሱ ስም ሰደቃ ልናወጣ ይገባል። የተለያዩ ነገራቶችን ዱዓ ልናደርግላቸው ይገባል ማለት ነው። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። እኔ እንጃ ለዚህ ልጅ ቃል የለኝም። አላህ እድሜውን ረዥም ያደርገው፣ ከእስልምና ጋር አንጾ የሚያድግ ሰው ያድርገው። እንዲሁም ደግሞ በዚሁ አጋጣሚ ለአባት ያላችሁን ፍቅር እንዲሁም ደግሞ ስለ አባት የሆነ ነገር comment ላይ ብትሉ ደስ ይለኛል። ሙሉን ገብቼ አነበዋለሁ። ወዳችኋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። እንደተማሩበት ተስፋ አድርጋለሁ። ኢንሻአላህ ችሊ ስደት ላይ ናት ይመስለኛል። ምን እንዳለች ተመልከቱ። ቪዲዮ ጋር አስደግፋ መኖር አስጠልቶኛል፣ ወላሂ መኖር አስጠልቶኝ ኑሮ መረረኝ፣ ራሴን ላጠፋ ነው፣ ምን ትመክሩኛላችሁ ብላ post አድርጋለች።
እንደዚህ በጣም ባዘነ ያስታውቃል። ኒቃቢስት ናት፣ በዚህ ልክ ያስታውቃል። ብዙ ሰዎች ቲክቶክ ላይ የመጡ እንደዚህ ነው ራሳቸውን እያጠፉ ያሉት። ቪዲዮ post ያደርጋሉ በመነገተው ላይ እንዲሁም ደግሞ በሁለተኛው ቀን አካባቢ ራሳቸውን አጥፍተው ነው የምናገኛቸው። ብዙ እህቶቻችን አጥተናል። በዚህ ልክ ራሷን እየያዘች ሱብሃነላህ። እስኪ ደግሞ አንድ ቪዲዮ እንመልከት። ቀጥሎ part የሰራችው መልከቱ። ይሄ በሁለተኛው part ነው የሰራችው። አልሐምዱሊላህ ምክራችሁን ሰምቼ ትንሽ ተረጋግቻለሁ፣ አመሰግናለሁ ይላል። ሱብሃነላህ ስንቶቻችንን በዚህ መልኩ ውስጥ ያለነው? እቺ ልጅ በእኛ ምክር እንዲሁም ደግሞ በእህቶቼ በወንድሞቼ ምክር ጭምር ወደ ራሷ ተመልሳለች። ብዙዎች ግን comment ኡን ሳያነቡት እንዴት ራሳችን ኒቃቢስት ናት የተፈጠርንበትን ዓላማ ካወቅን ብዙ depression ውስጥ ብዙ stress ውስጥ እንገባለን። ነገር ግን እንዴት ነው ራሳችን ልናጠፋ ደረጃ የምንደርሰው? By the way የሰው ልጅ እስከሆን ድረስ ብዙ ነገር እናስባለን፣ ከራሴም ጭምር የተለያዩ ጭንቀት ውስጥ ስንገባ ራሳችን ለምንድን የተፈጠርነው ብለን እንትን እንላለን። ነገር ግን ወደ አላህ ስንመለስ፣ ወደ ራሳችን ስንመለስ፣ ወደ ተፈጠርንበት ዓላማ ስንመለስ ግን እንደዚህ አይነት ነገራቶች መውጣት ይኖርብናል። ኢንሻአላህ ሙስሊም እስከሆን ድረስ ራሳችን ብናጠፋ ደግሞ ትልቅ ዋጋ ነው የምንከፍለው። በዱንያም ባኬራም ህይወታችን አይስተካከልም ማለት ነው። እሳት እንጠበቅ ለማለት እወዳለሁ እና እንደነዚህ አይነት ሰዎችን ስናይ በውስጥ ጠርተን ልናናግራቸው፣ ችግር ካለባቸው በህብረት ችግራቸውን ልንፈታላቸው ይገባል። ምክንያቱም በምክር ቢጤኖች ልጅ ወደ ራሷ የተመለሰችው ከዚህ ጋር ተንተርሶ አንድ ስኬታማ የሆነች ሴት እስኪ ያስተላለፈችውን እንመልከት።
አስቤ አውቃለሁ ራስ ስለማጥፋት ትንሽ በጣም ጨንቆኝ ምናምን ነገር ከፍቶኝ እንደዛ level ላይ ደርሼ አውቃለሁ። ይሄን እንኳን ለሰው ማውርቼው የተወሰነ ሰው መስለኛል ያወራሁት እንጂ አውርቼው አላውቅም። ግን የማያልፍ መስሎኝ ማለት ነው። ያ ጊዜ የማይቀየር መስሎኝ እናቴ ታለቅሳለች፣ እናቴ አይኗ እስኪጠፋ ድረስ ታለቅሳለች ብዬ ነበረ እንዲያውም የተውኩት።
Okay፣ ለእናትሽ አስበሽ ያንቺ ሞት።
አዎ፣ እና በጣም ጥቂት አሁን ምን ሆነች ነው ብትለኝ አላውቅም። አልፎ ሳየው አሁን ሁሉ ነገር የማያልፉ የሚመስሉ ነገሮች ረዥም የሚመስሉ ይረዝማል። በተለይ የጨነቀ ጊዜ የከፋ ጊዜ ቀናቶች፣ አመታቶች ይረዝሙብሃል፣ ግን ያልፋል። አንድም የማያልፍ ነገር የለም ማለት ሁሉም በቃ ያልፋል። የሚታወቀ ደግሞ አልፎ ስታየው ነው እና ያችን የከፋች ጊዜ ያችን የመረረችን ጊዜ እስክታልፍ ድረስ ብቻ ነው። ከዛ በኋላ ደግሞ አልፎ ደግሞ እንዲህ ቁጭ ላይ ለማውራት ስትበቃ ደግሞ
እህታችን ከሰሞኑ ሚዲያ ላይ ቀርባ ያስተላለፈችው መልእክት ነው። በጣም ስኬታማ ብዙ ፈተና ወጣ ውረድ አይታ አባቷ አሳድጓት ብዙ ነገር አድርጋ ነው አሁን ትልቅ ደረጃ የደረሰችው። ቤቷን ብታዩት የተለያዩ ስራዋ በጣም ትልቅ ደረጃ የደረሰች ናት። ግን ከዚህም በፊት እዛ ህይወት ውስጥ ስትኖር የማያልፉ መስለውኝ ረጅም መስለውኝ በቃ ራሴን ላጠፋ ሁሉ ደረጃ ደርሼ ነበር ነው ያለችው። እና የማያልፍ ነገር የለም። إن مع العسر يسرا فإن مع العسر يسرا። ሱብሃነላህ ከትዕግስት በኋላ ምቾት አለ። የማያልፍ ጊዜያቶች የሉም። ስለዚህ ዱዓ በማድረግ ነገራቶችን በትዕግስት በማለፍ ትልቅ የምንፈልገው ቦታ እንደርሳለን እና ይሄ ትምህርት ይሆንናል ብዬ አስቤ ነው ያቀረብኩላችሁ። ስለዚህ አላህ ያጠንክራችሁ። እዚህ ስሜት ውስጥ ያላችሁ እህት ወንድሞቼ አደራችሁን አደራችሁን፣ ብዙ ችግሮችን እናልፋለን፣ ገና ብዙ ፈተናዎችን ይገጥሙናል። ነገር ግን እነዛን ፈተናዎች ስናልፍ ነው ትልቅ ደረጃ የምንደርሰው ለማለት እወዳለሁ። አደራ አደራ እህቶቼ ራሳችሁን ጠብቁ ለማለት እወዳለሁ። ኢንሻአላህ እንደተማረበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ቶፊቅ እና የሶፊያ እንጭዌ ጀምሯል። እስኪ ደግሞ እንደ አዲስ እስኪ እንመልከት።
የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው ከሶፊ ጋር የተለያየ ነው። ዋናው ምክንያታችን እኔ ልጅ ስላለኝ ነው። በቃ ልክ ናችሁ። እኔ ለሶፊ አልገባትም። እኔ ባለጌ ልጅ ነኝ። በነገራችን ላይ ማሎሺ ሶፊ ምርጥ ልጅ ናት።
እኔና ቶፊቅ ከሚዲያ የበለጠ በውስጥ በጣም ጥሩ ህይወት ነበር የነበረን። ማለት ሚዲያ ላይ አሁን የሆነ ስንጣላ ምናምን ነገር ነው አይደለ? ግን በውስጥ ደግሞ ጥሩ የሆነ ህይወት ነበረን። ግን አሁን ላይ ይሄ ግንኙነት በማቋረጡ እኔ በጣም ከፍቶኛል፣ በጣም አዝኛለሁ። ባላሰብኩት ነገር ነው ይሄ ነገር የተፈጠረው። ግን ደግሞ በቃ ለኸይር ነው ማለት ለኸይር ነው። አንዳንዴ በጣም እኛ አርቀን ብዙ ነገሮችን እናስባለን። በቃ እኔ እንጃ ብዙ ነገር አርቃችሁ ስታስቡ አንዳንዴ ይጠቅማችኋልም፣ አንዳንዴ ደግሞ ትጎዱበትም አላችሁ እና ማንኛችሁም በተለይ ስደት ላይ ያላችሁ፣ ስደት ደርሳችሁ የመጣችሁ ልጆች በቃ ከምትወዱት ሰው ጋር ፈጣሪ ምንጊዜም ያኑራችሁ። ከምትወዱት ሰው ጋር መለያየት ማለት በጣም ከባድ ነው፣ በጣም ከምለው በላይ። አሁን የኔና የተውፊቅን ግንኙነት አብዛኛው ሰዎች የሚያውቁት እኔ ኢትዮጵያ ከመጣሁ በኋላ ነው የሚያውቁት። ግን በቃ ረጅም ዓመት አብሯችሁ ከኖረ ሰው ጋር መለያየት ማለት በጣም ከባድ ነው ከምለው በላይ። እኔ ይህን ፈተና እማልፍበትን ጥንካሬ አላህ ይስጠኝ ብዬ ነው የማስበው። ማለት ለእኔ በጣም እኔ እንጃ አላቅም። በአሁኑ time እንደዚህ ቆሜ ከመሄድ በቃ የሆነ በቃ የሚያቃጥላችሁ ሁሌም ውስጣችሁን የሚነካ ነገር አለ አይደለ? እና
ጭራሽ አለቀሰች ጎበዝ። ይህ ነገር እንዴት ነው? ይመቻቸው ይመቻቸው ይመቻቸውም እንዳለን እንዴት እላለሁ። አስቸጋሪ ነው ብታዩ። በነገራችን ላይ ግንኙነታቸው እዚህ ብቻ አይደለም። እኔ ከቅርብ ጓደኞቻቸው አውቃለሁ። ሳውዲ ላይ ነው፣ እዛም ነበረ። እሱም እዛ ባለበት ሰዓት ራሱ አንድ ላይ ነበሩ። ነገር ግን ይህ ይፈቀዳል ወይ ነው አሁን ጨዋታው። አህሙና ፈኪን ታውቋቸዋላችሁ። የእነሱ ግንኙነትና የእነሱ ቪዲዮ አሰራር የተሻለ ነው ብዬ ነው የማስበው። እነዚህ ግን በጣም ወጣ ያለ part ነው የሚያሳዩት። ነገር ግን በዚህ ልክ መታ ማልቀስ እንደዚህ ያንኛው በልጅ ምክንያት ነው። ይህ ቪዲዮ ለመስሪያ ከሆነ normal ነው ብዬ ነው የማስበው። ነገር ግን normal እንዳልሆነም ደግሞ የሚያሳየው part ጨዋታ እኮ አለ ወይንም ቪዲዮ አሰራር አለ። የተለያዩ ዘዴዎችን በመጠቀም መስራት ይቻላል። እንደዚህ ወጣ ያለ part ልጅ እስከ መውለድ ድረስ እንደዚህ አይነት ለቪዲዮ ተብሎ መሰራት የለበትም። ለኸይር ነው፣ ለኸይር ነው፣ ኢንሻአላህ ለኸይር ነው። ሶፊ እውነት ተቋርጦ ከሆነ ግንኙነታችሁ ከተማለሳችሁ ወይንም ደግሞ ድጋሚ ከተስተካከለ አላህ በሐላሉ መንገድ ያስተሳሰራችሁ ነው የምለው። እኔ ሌላ ምንም ነገር የምለው ነገር የለም። ግን በዙ ከተቋረጠ ደግሞ እውነት ለኸይር ነው፣ ለኸይር ነው፣ የተሻለ ይሰጥሻል። አይዞሽ። የእናንተን ደስታ ብዙዎች የሚመኙ አሉ፣ አንድ ላይ እንድትሆኑ ብዙዎች የሚወዷችሁ ሰዎች አሉ እና አንድ ላይ ብትሆኑ በአላህ መንገድ የተሻለ ነው ብዬ ነው የማምነው። አንድ ላይ አድርጋችሁ ግን ወጣ ያለ part ባሰሩ እንደ እስልምናችሁ የተሻለ ነው ብዬ ነው የማምነው። ወደ ፈኪና አህሙ ደግሞ እንለፍ እስኪ።
ብዙ ነገር ተፈጥሯል። በጣም ፈኪን ያገኘሁበት መንገድ በጣም ረዥም ነው። ዝም ብዬ አይደለም ያገኘኋት፣ አላህን ያገናኘኝ እና ትልቅ ነገር ተፈጥሮ አዝኜ ምናምንም ነበረ እና ይሄንን ነገር በሰፊው ባወራ ደስ ይለኛል። ጆዬ።
በቃ እንደዛ ከሆነ
ፍቅር አይዘኝም ብለሽ ታስቢያለሽ?
እርግጠኛ ነኝ።
አይዝሽም?
አይዘኝም። ልወድ እችላለሁ ሰውን እንጂ ፍቅር አይዘኝም በጭራሽ። ኧረ በጭራሽ። እኔ ፍቅር ማለት እኮ አስባችሁ ነው time መግደያ ነው፣ ወደኋላ ነው የሚጎትት። በዛ ላይ በሸሪዓው አይፈቀድም።
በነገራችን ላይ ይሄ አቋም እኔ ጋር
ፍቅር የሚባል ነገር የለም።
ማለት እንዴት ፍቅር?
ማለት በሁለት አይነት መንገድ ላብራራለሁ። አንድ በሸሪዓው ፍቅር የሚባል የለም። እኛ ካፈቀር ማፍቀር ያለብን ረሱላችን ነብያችን ነው።
ነው አለ። ፍቅር የሚመጣው በምን መሰለሽ? ልንገርሻ፣ ማዳመጥ አለብሽ። ፍቅር የሚመጣው more በመተዋወቅ በመቀራረብ ምናምን ፍቅር ይመጣል። ሸሪያችንም እንዳልሽው ይሄ መተዋወቅ መቀራረብ ምናምን ነገር አይፈቅድም። ልክ ነሽ። ግን ደግሞ ምን መሰለሽ፣ ፍቅር የለም ብለሽ መደምደም አትችይም። ምክንያቱም ፍቅር አለ። ረሱላችንም አፍቅረው ነው ያገቡት።
ግን ማለት ነው ያ እኮ ሊሆን ይችላል። ግን እኔ ባለንበት time ላይ እኔ እውነተኛ ፍቅር የፍቅር የሚባለው ነገር የለም።
እሺ ቤተሰቦቼ የፈኪ አቋም
ማለት ፍቅር ከተባለ ፍቅር ማለት አንድ ሰው ጥፋት ሲያጠፋ ጥለው ልትሄድ አትችልም አይደለ? በቃ ፍጹም የሰው ፍጹም አለ የለም? አለ የለም? የሰው ፍጹም
አለ።
አለ። የሰው ፍጹም ምናልባት ካለ እነዛ ሰዎች ጋር ፍጹም ስለሆኑ ሊገኝ ይችላል ትክክለኛ ፍቅር። ከዛ ውጭ ግን ሊገኝ አይችልም በሚል ነው የማምነው። እሺ ረሱል አፍቅሮ ነው ያገቡት አልከኝ። ረሱል አፍቅሮ የፈታት ማንን ነው?
ማንን? ማንን?
ስለዚህ ትክክለኛ ፍቅር ነው ስናዘኛ ጋር የለም ማለት ነው።
አህሙና ፈኪህ ዳርዳር ነው እያሉ ነው። ደስ የሚለው part እንደዚህ ተቃቅፈው ብዙ ነገር እያደረጉ አይሰሩም ቪዲዮ። እሱ part ይመቸኛል። እሷ እዛ ጋር ቁጭ ብላ፣ እሱ እዚህ ጋር ቁጭ ብሎ፣ እሱ እዚህ ጋር ቆሞ፣ እሷ እዛ ጋር ቆሞ እንደዚህ አይነት ቪዲዮ ነው የሚሰሩት። ነገር ግን ቢዋደዱ ብላችሁ የምታስቡ ብዙ ሰዎች አላችሁ። እነዚህንም አላህ በእንትን ያጣምራችሁ ነው።
ፍቅር የለም እያለች ነው። እውነተኛ ፍቅር የለም እያለች ፍጣ ያለ part እንዳሰሩ ከወንጀል ሊጠብቃችሁ ለማለት እወዳለሁ። ገንዘብ ሲገኝ እውቅና ሲመጣ ብዙ ነገር ውስጥ የምንገባ ሰዎች አለን። ተከታያችን ሲበዛ ምናምን ብዙ ነገር እና እናንተንም የሚወዷችሁ ብዙ ሰዎች ስላሉ አላህ በፍቅር ያጣምራችሁ፣ በሀላል መንገድ ያስተሳሰራችሁ ለማለት እወዳለሁ። ብዙ እህት ወንድሞቻችን አሉ ወጣ ያለ part ጸጉራቸውን እዚህ ድረስ አድርገው ሂጃባቸውን እያደረጉ ብዙ የሚሰሩ ሰዎች አሉ። ከእንደዚህ አይነት ነገር እንቆጠብ ለማለት እወዳለሁ። እንዳጀማመራችሁ መጨረሻችሁ የሚመር ለማለት እወዳለሁ። ጠጋ ጠጋ ሳይሆን እውነታው ከፈረጠ ይፍረጥና ተጋቡ ለማለት እወዳለሁ። ይህን ይመስላል የዛሬ ቪዲዮ። መልካም ምኞቴ ልገልጽላችሁና የተሰማኝን ሀሳብ ልገልጽ ነው የወደድኩት ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ቪዲዮ እንዲደርሳችሁ እንዲሁም ደግሞ በየቀኑ አዳዲስ እስላማዊ ቪዲዮ እንዲደርሳችሁ subscribe በማድረግ የዛሬ ቪዲዮ በዚህ ጨረስኩላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።